ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ መምህራን ወንጌል አባቶቻችን፣ የኮሚቴ አባላት፣ አድሚናት፣ እንዲሁም የማህበሩ አባል ማህበራት ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ እያልን በማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር እየተዘጋጀ የሚቀርብላችሁ የጥያቄዎቻችሁ መልስ የሚል ፕሮግራም ከአሁኑ ሰዓት ጀምሮ ይተላለፋል ማለት ነው። እንድትከታተሉን በአክብሮት እንጋብዛለን። ወደ ቀጣዩ ጥያቄ የምንሄደው ክቡር አባታችን፣ ቀጣዩ ጥያቄ ምንድን ነው? እግዚአብሔር ምን ሰራችሁ እንጂ ምን በላችሁ አይልም የሚሉ ደግሞ ቅድም የተገለጹትን የጾም መሰረቶች የሚያናጉ ወይም ደግሞ የሚያፈርሱ ሰዎች አሉ። ቅድም እንዳልነው ለስጋቸው ያደሩና እነዚህ ሰዎች ምን መልስ ያሻቸዋል ወይስ እንዴት ነው? እስኪ አሁን በውኑ እግዚአብሔር ምን በላችሁ ምን ሰራችሁ እንጂ ምን በላችሁ አይልም ወይ?
ምን ሰራችሁ እንጂ ምን በላችሁ አይልም። ምን በላችሁ ብሎ በዕለተ ምጽአት አይጠይቅም። ምንም ጥያቄ የለውም። ጥሩ ነው። ምን ሰራችሁ ግን ጥያቄ እንደሆነ ራሳቸው ይመሰክሩናል ማለት ነው። ከመንፈሳውያን ስራዎች ተግባራት ውስጥ አንዱ ደግሞ ጾም ነው፣ ስራ ነው። የሐዋርያት ስራ ምዕራፍ 13 ላይ የሐዋርያት ስራ ምዕራፍ 13 ላይ የእግዚአብሔርን ስራ ሲሰሩ መንፈስ ቅዱስ ሳውልንና በርናባስን እኔ ለምፈልገው ስራ ለዩልኝ አላቸው የሚል አለ። የእግዚአብሔር ስራ ምንድን ነው ሲባል የእግዚአብሔር ስራ ሲሰሩ ካለ በኋላ ሲጾሙና ሲጸልዩ ብሎናል። ጾምና ጸሎት የእግዚአብሔር ስራ ተብለዋል። የክርስቶስ ስራዎች ናቸው። ክርስቶስ በስራ የገለጻቸው በተግባር ያሳያቸው ናቸው። እና ስለዚህ ምን ሰራችሁ ማለት በጾም በጸሎት በስግደት በምጽዋት የሚገለጽ ተግባር ምን አላችሁ ነው። በምጽዋት የሚገለጽ ተግባር አለ። አራቱ መስዋዕቶች ምን ጊዜም ምርጥ ተብለው የተቀመጡ መስዋዕቶች ናቸው። አንደኛው መስዋዕት እንግዲህ መስዋዕተ ጾም ነው። እግዚአብሔር የሚቀበለው ስጋ ከአንጽህ ሊተ መስዋዕተ ዘበእንተ ኃጢአት ኢሰመርኩ ስጋ ከአንጽህ ሊተ፣ የኃጢአትን መስዋዕት እኔ አልወድም፣ ስጋህን በንጽህና በቅድስና ሰርተህ ገዝተህ ቀጥተህ በማቅረብ መስዋዕት አድርግልኝ። እጅ መስዋዕት የሚሆንበት በጸሎት ሰዓት የሚዘረጋበት ሰዓት ያው መስዋዕትነት ራስን መስዋዕት አድርጎ ማቅረብ ነው። እግር ቀጥ ብሎ እንዲቆም ይታዘዛል። ዓይን ወደ እግዚአብሔር እንዲያንጋጥጥ ይታዘዛል። ዓይንም ታዘዘ ማለት ነው። መላ ሰውነት ቀጥ ብሎ በእግዚአብሔር ፊት ሲቆም ሙሉ ንጹሕ መስዋዕት መሆን የሚችለው አንዱ መስዋዕት ይሄ ስለሆነ ማለት ነው። ምን በላህ ብሎ አይጠይቅም እና ስለዚህ መብላት አለብኝ ብሎ ከታሰበ ዝም ብሎ መጥረግ ነው የተገኘውን ሁሉ። ከዛ የሚያስከትለው ደግሞ ምንድን ነው ሲባል የበሉ ሰዎች ገነት ገቡ። አሁን በእውነት ሲበሉ ሲጠጡ ሲወፍሩ ሲጨፍሩ የነበሩ ሰብአ ትካት ሰብአ ሰዶም ገነት ገቡ አይለንም፣ ተጎዱበት። እንደውም ወንጌል ሲወቅሳቸው ሲበሉ ሲጠጡ ሲያገቡ ሲጋቡ ድንገት የእግዚአብሔር ፍርድ እንደደረሰባቸው ይነግረናል። መብላት መጠጣት በስርዓት ካልሆነ ኃጢአትን ስለሚያስከትል ነው እንጂ አሁን ከነጭራሽ አትብላ አይደለም። ከጾም ጋራ የተያያዘው ስርዓት የተሰራው ስጋን ገርቶ ለመግዛት ስለሚጠቅም ነው። እና ስለዚህ እንደፈለጉ ለመዝለል እንደፈለጉ ለመሆን የሚያስቡ ሰዎች እንደዛ ሊጠቅሱ ይችላሉ። ግን መጽሐፍ ቅዱሳዊ ጥቅስ አይደለም። ይህም ብቻ አይደለም፣ ሌላም ሊጠቅሱ ይችላሉ። ዞሮ ዞሮ ዓላማው ብላ የሚል መልእክት ከያዘ ምን ጊዜም የሰይጣን እንደሆነ በእርግጠኝነት እንረዳለን፣ እናረጋግጣለን። ተደጋግሞ ቀርቧልና ይሄ ጥያቄ አዳምንም ያው ይችን ዕፀ በለስ ብትበሉ የሞት ሞት አትሞቱም ብሎ ብሉ ነው። አሁን አትሞቱም በቃ እንደውም የሰማይም የምድርም ነገስታት እንደምትሆኑ እግዚአብሔር ስለሚያውቅ ነው የከለከላችሁ እንጂ የሞት ሞትንም አትሞቱም አለ። ግፊት አደረገ፣ መከረ፣ ጣላቸው። በመብላታቸው እሱን በመስማታቸው ወደቁ። እግዚአብሔር ምን በላችሁ ብሎ አይጠየቅም ከተባለ እነዚህ በበሉ ጊዜ ለምን ፈረደባቸው? በውኑ እንዳትበላ ካዘዝኩ ከዚያች ዕፅ በላህን ብሎስ ለምን ጠየቀው? በላህን ብሎ እያለ እግዚአብሔር እየጠየቀ በላህ ወይ ብሎ አይጠይቅም ተብሎስ እንዴት ይነሳል? አዎን ግን ያቺ ትርዳህ ብለህ የሰጠኝ ሴት ናት ያሳሳሰችኝ ብሎ ለማምለጥ ሞክሯል።
እሷ አላስገደደችውም። ሰይጣንም አያስገድድም፣ ማንም ሰውም አያስገድድም። ማስወደድ ብቻ ነው የሚቻለው። አቅም የለውም። የማስወደድ እንጂ የማስገደድ አቅም ያለው የለም። ወዶ ከገባ ደግሞ ወዶ የገባው አካል ነው የሚጠየቀው እንጂ ያስወደደው አካል አይደለም ተጠያቂ የሚሆነው። በዛ ምክንያትም ማምለጥ አልቻለም። ይኸው ወድቋል። ምን በላችሁ አይልም ከተባለ ታዲያ አዳም ምን ሰርቶ ነው? የአዳም ላይ ብቻ አይደለም፣ ዳግማዊ አዳም ክርስቶስን በሚጾምበት ሰዓት ርቦሃል፣ ሰውነትህ በረሃብ ተጎድቷል፣ እኔም በመንገድ ስጓዝ ይኸው ርቦኛል እና ስለዚህ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ እንዲሆን እዘዝና እንብላ ብሎ አቅርቦለታል። ሰው ከእግዚአብሔር ቃል ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰው ይላል። እንግዲህ ይሄ የክርስቶስ ትምህርት ነው። በተግባርም ሰይጣን መጥቶ እዚህ ፈትኗል። የፊተኛውን አዳም በጣለበት መንገድ እዚህም ዳግማዊ አዳምን ለመጣል ሞክሯል፣ ግን አልጣለውም፣ ተሸንፎ ተመልሷል። በዚህ መንገድ እንድንጓዝ ነው ክርስትና የተሰጠን እና ስለዚህ በዚህ ምን በላህ እያለ እግዚአብሔር አይጠይቅም ብሎ ማለት ራስን ማታለል ነው የሚሆነው። ይኸው ጠይቋል። አዳም ሌላ ምን የሰራው ነገር አለ? አትብላ ብሎ ፈጣሪ ያዘዘውን በላ። ለምን በላህ ብሎ ነው የጠየቀው። በኋላ ላይ ምክንያት ደረደረ፣ አልዳንም። ዛሬም ለምን በላችሁ አይለንም ብለን ራሳችን ብናታልል ምክንያቱም ብንደረድር ፈጽሞ ማምለጥ እንደማንችል የአዳም የተቀበለው ፍርድ ማሳያ ነው እና ራስን ማታለል ነው የሚሆነው። የሚሻለው እግዚአብሔር ያዘዘውን በቀጥታ መቀበል ነው። አጣሞ መቀበል አይቻልም። ቀንሶ ቀናንሶ ሸርፎ ሸራርፎ መቀበልም አይመከርም። በምልአት እግዚአብሔር ያዘዘውን መቀበል ተግባራዊ ማድረግ የሚጠቅመው መንገድ ይሄ ነው። ክርስትና ማለት በዚህ መንገድ መጓዝ ነው።
እግዚአብሔር ያክብርልን። በጣም ግሩም ነው። ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ክቡር አባታችን በሚገባ ተገኝተው ለጥያቄዎቻችን መልስ እየሰጡ ነው ያሉት እና እግዚአብሔር ረዥም እድሜ ይስጥልን። መልካም ነው እንግዲህ ምን በላችሁ ምን ሰራችሁ እንጂ ምን በላችሁ አይልም ለተባለው በሚገርም ሁኔታ አዳም ምን በላህ ተብሎ ነው የተቀጣው እንጂ ይሄን አልሰራህም ተብሎ መሆኑ እንዳለ ሆኖ ደግሞ በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ለደቀ መዛሙርቱ ጾም ስራ መሆኑን ሲገልጽ ዝንቱ ዘመድ ኢይወፅእ እንበለ ጾም ወጸሎት ሲል ለሐዋርያት አጋንንት ወይም ደግሞ ባዕድ የሆነ ምቀኛ እንዲህ አጋንንት ያደረባቸው ሰዎች ሁሉ መልቀቅ አጋንንት ራሱ መባረር መቀጥቀጥ የሚችለው ጾም በሚባለው ስራ እንደሆነ በደንብ ተረጋግጦ ተቀምጧል ማለት ነው። አባታችን እንዳስቀመጡት ማለት ነው።